ተምዘግዛጊውና ተወንጫፊው ባለቅልጥሙ አትሌት የዓለም ሕዝብ በጉጉት በሚጠብቀው በታላቁ የኦሎምፒክ መድረክ ሲወነጨፍ በደረሰበት ከባድ አደጋ ድንገት ሽምቅቅ ብሎ እነዚያ ተስፋ ያደረጉ ኢትዮጵያውያን አይናቸው እያየ ትራኩ ላይ ተዘረጋ። የሆስፒታሉ ግርግር አጃኢብ ነበር። የኢትዮጵያውያን መራወጥም ጀመሩ። የተጨነቁ ብዙ ናቸው። ጸሎት ዱዓቸውን ያሰሙትንስ ማን ቆጥሯቸው? ያለቀሱም አሉ። ብቻ ካልታሰበው ከዚያ ከባድ አደጋ ሕይወቱ ተርፎ ዛሬ ለተቀደሰው የጋብቻ ሕይወት ተሰይሟል። ለእውቁ አትሌትና ለቤተሰቡ እንዲሁም ለመላ ኢትዮጵያን ይቺ ቀን ልዩ ሆና እየተጠበቀች ትገኛለች። ቁመተ ለግላጋው የ3000 ሜትር ሊቁ አትሌት ለሜቻ ግርማ። አትሌቱ የሚያገባበት ቀን በመድረሱ በርካቶች የእንኳን ደስ ያለህ ምኞታቸውን በማህበራዊ ሚዲያዎች ላይ እያሽጎደጎዱለት ይገኛሉ። እሱ ግን ግራ ተጋብቻለሁ ይላል። ሰርጌን በሚመለከት የተሳሳቱ መረጃዎች በማህበራዊ ሚዲያዎች ላይ እየተሰራጩ ነው ሲል ይጠቁማል። ከዚህም አልፎ እኔ ያልበተንኳቸው ፎቶዎች በማን እንደወጡ ሳላውቅ የብዙ ሰዎች እጅ ላይ ገብተዋል ይላል። የኃይሌ ገብረስላሴን ስም ያነሳውና በአንድ ታዋቂ ሚዲያ ላይ የተለጠፈው ጽሑፍም ወዲያውኑ እንዲወገድ ተደርጓል። ለምን ይሆን? የተሳሳቱ መረጃዎች የተባሉትስ ምንድን ናቸው? ፎቶዎችስ ያለ ፈቃዱ ማን አወጣቸው? እነዚህና ሌሎች ጥያቄዎችን መነሻ አድርገን የለሜቻ ግርማን የሰርግ ፕሮግራም ታከን እናንተ ውድ ተመልካቾቻችን ከዝግጅታችን ትማሩ ዘንድ በማሰብ ቆንጆ ዝግጅት አዘጋጅተን መጥተናል። ቻናላችን ጎራ ስቱዲዮ እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ መሰናዶችን የሚያቀርብላችሁ ሚዲያችን በመሆኑ subscribe ማድረጋችሁን አትዘንጉም። እስከ መጨረሻው ትከታተሉን ዘንድ እንጋብዛችኋለን። አትሌት ለሜቻ ግርማ በ3000 ሜትር መሰናክል ብቁ ከሆኑ ኢትዮጵያውያን አትሌቶች መካከል ይመደባል። ለሜቻ የ2020 ቶኪዮ ኦሎምፒክ የብር ሜዳሊያ አሸናፊ ሲሆን የ2019፣ የ2022 እና የ2023 ደግሞ የዓለም አትሌቲክስ ሻምፒዮና የብር ሜዳሊያዎችን ለሀገሩ አስገኝቷል። በ2022 ደግሞ የዓለም የቤት ውስጥ ሻምፒዮና ለሜቻም በ3000 ሜትር የብር ሜዳሊያ አሸንፏል። በ2024 የፓሪስ ኦሎምፒክ ግን ከነዚህ ሁሉ የተለየ ነበርም። ያቺ ቀን ለኢትዮጵያን እጅግ ታሪካዊ እንደምትሆንም ተጠብቃ ነበር። በወቅቱ አብዛኞቹ ኢትዮጵያውያን አትሌቶች ድል አልቀናቸውም ነበርም። ለሜቻ በሰዓቱ ባሳየው አቋም የተነሳ የወርቅ ሜዳሊያውን ለሀገሩ በማምጣት ታላቅ ኩራት እንደሚያጎናጽፈን ሁሉም ተስፋ አድርጎ ነበርም። አትሌቱ ተምዘግዛጊ ነው። ቅልጥሙ ረጅም፣ ተወንጫፊ፣ ተአምረኛ አትሌት። አትሌት ለሜቻ ግርማ በ2024 ፓሪስ ኦሎምፒክ የ3000 ሜትር ማጣሪያውን በሚገባ ብቃት በማሸነፍ ወደ ፍጻሜው ተሸጋግሯል። በመጨረሻው የፍጻሜ ቀን ላይ ታዲያ ወርቁን እንደሚያጠልቅም የተጠበቀው አትሌቱ መወንጨፉን ተያያዘው። ከሌሎች ተወዳዳሪ አትሌቶች አንጻር ሲታይ የነበረው ጉልበት፣ የግራ አጣጣሉና ትንፋሹ የማሸነፍ ግምቱን እየወሰደ መጣም። የመጨረሻዋ ዙር ስትቃረብም ፍጥነቱን ጨምሮ ከአትሌቶቹ አፈትልኮ መወንጨፍ ሲጀምር ያልታሰበ ነገር ገጠመው። በትራኩ ላይ የተጋደመው መሰናክል በድንገት ጠልፎ ጣለው። ነገሩ እጅግ አስደንጋጭ ነበር። አወዳደቁ ክፉኛ ስለነበር ጥቅልል ብሎ ወደቀም። ሰውነቱ ተሸማቀቀ። ህዝቡም ወሽመጡ ቁርጥ አለ። ተስፋው ተሟጦ አበቃም። ከሁሉ በላይ ከድሉ ባሻገር ከወርቁ ይልቅ የአትሌቱ ደህንነት ለኢትዮጵያውያን ጭንቀት ነበርም። አትሌቱ የነበረው የማሸነፍ ጉጉት፣ ውስጡ ላይ የተቀጣጠለው እልህና መምዘግዘጉ ላይ ይታይ የነበረው ጉልበቱ፣ በውስጡ የተሸከመው የህዝብ አደራ አሸናፊነትን እንደሚጎናጸፍ ያሳብቁ ነበርም። ግን ምን ዋጋ አለው? ፈጣሪ አልፈቀደውም ነበረም። ከሁሉ በላይ ግን ደህንነቱ የህዝቡ ሐሳብ ሆነ። ጉዳቱ እስከ መጨረሻው ከሩጫው ዓለም ሊያሰናበተው ይችላል የሚል ከባድ ስጋትን ፈጠረም። ማህበራዊ ሚዲያዎች በለሜቻ ተጨናነቁ። ዓለም አቀፍ የመገናኛ አውታሮችም አጀንዳቸው አደረጉት። በኋላ ግን ፈጣሪ የህዝቡን ጸሎት ሰማ። ለሜቻ በመልካም ደህንነት ላይ እንደሚገኝና ለወደፊት የሩጫ ህይወቱ የሚያሰጋ ሁኔታ ላይ እንዳልሆነ ተጠቆመ። ለሜቻ ግርማ የፓሪስ ኦሎምፒክ የ3000 ሜትር መሰናክል ውድድር ላይ የመሰናክል እንጨት አደናቅፎት ሲወድቅ በቀጥታ ስርጭት እየተከታተልኩ ነበር ይላል ጋዜጠኛ ኤርሚያስ በጋሻው። ያኔ ታዲያ የደነገጥኩት ድንጋጤ፣ የተሰማኝ ህመም አይዘነጋኝም ሲልም ያስታውሳል ጋዜጠኛው። ለአሸናፊነት የቀረበ አሯሯጥ ላይ የነበረ በመሆኑ እጅግ ያበሳጭ ነበር። ደህና መሆኑ እስኪረጋገጥ ድረስ የሩጫ ዘመኑ ያበቃ ይሆን የሚል ስሜት ሁሉ ይሰማኝ ነበር። በእውነት በጣም አዝኜ ነበር። ጋዜጠኛው ይቀጥላል። ይኸው ለሜቻ ከዚያ አደጋ ተርፎ ወደ ሩጫው ተመልሶ የግራ ጎኑን ቸር አምላክ አድሎት ሊዳር ነው። በጣም ደስ የሚል ነው በእውነቱ ሲልም ደስታውን ይገልጻል። ልክ እንደ ለሜቻ እግዚአብሔር ክፉን ያሳልፍልን።
ሁለተኛ እድል ያጎናጽፈን፣ የካሳ ዘመን ይምጣልን በማለት መልካም ምኞቱን ያስቀምጣል ጋዜጠኛ ኤርሚያስ። የኢቢሲ ስፖርት ፕሮግራም አዘጋጅ ጋዜጠኛ ሀብታሙ ካሴም ቢሆን መልካም ምኞቱን ለለሜቻ ግርማ ያቀረበ ሌላኛው ሰው ነው። ያም ሆነ ይህ ለሜቻ ከዚያ ሁሉ አደጋ ተርፎ ዛሬ ላይ ለታላቅ ደስታና ክብር መድረሱ እሙን ሆኗል። የማግባቱ ነገርም እርግጥ ሆኖ በኃይሌ ግራንድ ሆቴል የፎቶ ፕሮግራሙን አከናውኗል። ታዲያ የማግባቱ ነገር እርግጥ ሆኖ ሳለ ለሜቻን ያናደደው ነገር ምንድን ነው? በአንድ ታዋቂ ሚዲያ ላይ ተለጥፎ የነበረው መረጃስ ለምን ተሰረዘም? እንቀጥላለን። ከ1.4 ሚሊዮን በላይ ተከታዮች ያሉት የጌጡ ተመስገን ፌስቡክ ገጽ ላይ ለሜቻ ሊሞሸር ስለመሆኑ በዝርዝር ከተቀመጠ በኋላ ከ100,000 ብር በላይ የሚያወጣ የፎቶ ፕሮግራም በታዋቂው አትሌት ኃይሌ ገብረስላሴ እንደተሸፈነለት የሚገልጽ መረጃ ነበር የወጣው። ይህ መረጃ ብዙም ሳይቆይ ከገጹ ተነሳም። መረጃው የተነሳበት ምክንያት ግን እጅግ አወዛጋቢ ነበር። ቆይቶ ታዲያ አትሌት ለሜቻ ግርማ ቅሬታውን መግለጹን ኢትዮ ራነርስ ዘግቧል። አትሌቱ በ social media ላይ በሚናፈሱ የተለያዩ ያልተረጋገጡ መረጃዎች ማዘኑንም ገልጿል ሲል ነበር መረጃው የሚጠቁመው። አትሌት ለሜቻ ግርማ ጥር 18 2017 ዓ.ም ይሞሸራል። ይህንም ተከትሎ ለሜቻን ስለ ሰርጉም ሆነ ድጋፍ ተደረገለት ስለሚባለው ያልተረጋገጠ መረጃ እኔን ጠይቀው ከኔ ያገኙትን ትክክለኛ መረጃ ለሚከተላቸው ተከታታይ ማስተላለፍ ሲገባቸው ሌሎች አላስፈላጊ የሆኑ አሉባልታዎችን በተለያዩ ሚዲያዎች በማየቴም አዝኛለሁ ማለቱን ነው ኢትዮ ራነርስ የዘገበው። ኢትዮ ራነርስ የፎቶ መረጃዎችን ለማህበራዊ ሚዲያዎች ማን ሰጣቸው ብሎ ጠይቆት እንደነበርና እኔ ከመለጠፌ በፊት social media ላይ ተለቀዋል፣ ማን እንደሰጣቸው ግን አላውቅም ሲል ለሜቻ ምላሽ መስጠቱንም አክሏል። ኢትዮ ራነርስ ጥያቄውን ቀጠለም። የት ነው የፎቶ ፕሮግራም ያደረግከው? ላምበረት የሚገኘው ኃይሌ ሆቴል ነበር የለሜቻ መልስ ነው። ኃይሌ ወጪ ሸፈነለት እየተባለ ይወራል። ኃይሌ 100,000 በ cash ሰጠህ ወይስ ደግሞ ምንድነው ነገሩ? ለሜቻ ምላሽ አለው። የፎቶ ፕሮግራም ያደረግኩት ኃይሌ ሆቴል ነው። የፎቶ ፕሮግራም ካለቀ በኋላ ሂሳብ ለመክፈል ወደ cashier ሄጄ ስነጋገር አንተ አትከፍልም ተባልኩኝ። እከፍላለሁ ብልም አይቻልም የሚል ምላሽ ተሰጠኝ በማለት ምላሹን ሰጥቷል። ለሜቻም ፎቶዎችን በኃይሌ ግራንድ ሆቴል አድርጎ ክፍያ ለመክፈል ሲሄድ አትከፍልም መባሉን እንጂ በእርግጠኝነት ኃይሌ ገብረስላሴ ስለመክፈሉ የተረጋገጠ ነገር ሳይኖር በተለያዩ ማህበራዊ ሚዲያዎች ላይ ኃይሌ እስከ 100 ሺህ ብር የሚደርስ ወጪ ሸፍኖለታል መባሉ ይመስላል ለሜቻ ግርማን ያበሳጨው። ፎቶዎቹን እሱ ሳያወጣቸው አስቀድመው የበተኗቸው ሰዎች ግን እነማን እንደሆኑ እስካሁን አልታወቁም። ለማንኛውም እውቁ አትሌት ለሜቻ ግርማ ካጋጠመው ከባድ አደጋ አምልጦ ለዚህ ታላቅ የደስታ ቀን በመብቃቱ የተሰማንን ደስታ በሚዲያችን በጎራ ስቱዲዮ ስም ለመግለጽ እንወዳለን። ቻናላችን እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ቪዲዮዎችን የሚያቀርብ በመሆኑ ዛሬም የተምዘግዛጊውን አትሌት የለሜቻ ግርማን የሰርግ ነገር አንስተን በዚህ ጉዳይ ላይ የተፈጠሩ ውዝግቦችን ዳሰን እናንተን ይጠቅማል ብለን ባሰብነው ልክ ለማቅረብ ሞክረናል። እናንተም ዝግጅቱ ይጠቅማል ብላችሁ እስከ መጨረሻው ስለተከታተላችሁን እናመሰግናችኋለን። ቻናላችንን subscribe አድርጉ። በሌሎች አነጋጋሪ ጉዳዮች ተመልሰን እስክንገናኝ መልካም ጊዜ ለእናንተም።